ችን በላይ የምንተኛው እንቅልፍ ወሳኝ ነው። የምንጠቀመው ምግብ ወሳኝ ነው። ደግሞ የማይዋሸው ደግሞ ውሃ በአግባቡ መጠጣት። በቃ ሳንተኛ ውሃ በአግባቡ ሳንጠጣ ክሬም ተለቅልቀን ወዛችን ይመጣል ወይም ደግሞ ፊታችን ይጸዳል ማለት አንችልም። እፎይ የምትሉበት ምርጥ ክሬም ነው ዛሬ የሰራሁላችሁ። እንደ ሁሉ
ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ የሀገሬ ልጆች ደህና ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እንደነገርኳችሁ ይሄን የመሰለ ክሬም ሰርቼላችሁ ብቅ ብያለሁ። ፊትን የሚያለሰልስ በጣም ቆንጆ ፊት እንዲኖራችሁ፣ ጤናማ ፊት፣ የፊት ቆዳ እንዲኖራችሁ እንዲሁም ደግሞ ወደ 16 አመት ኮረዳ የሚቀይራችሁ ቆንጆ የሆነ face mask ይዤላችሁ ወይም ክሬም ማለቴ ነው። የቤት ውስጥ የሚዘጋጅ በጣም ምርጥ ክሬም ነው ይዤላችሁ የመጣሁት። ይሄንን ክሬም እየተጠቀማችሁ ፊታችሁን መጠበቅ ትችላላችሁ። ለቤት አዲስ ከሆናችሁ subscribe አድርጉ። ለነበራችሁ ሀሳብ አስተያየት
ስለምሰጡኝ የዛሬው እንደነገርኳችሁ የሩዝ ክሬም ነው የምንሰራው። የሩዝ ክሬም ለፊታችን ልስላሴ፣ ለፊታችን ጽዳት እንዲሁም ደግሞ ለፊታችን ያሉ ነገር ጥቋቁር ነጠብጣቦች በሙሉ ሙሉ ለሙሉ አስወግዶ ፊትን የሚያለሰልስልን ነው። የምጠቀምላችሁ ሩዝ ብቻውን አይደለም፣ የምጨምራቸው ሁለት ግብአቶች አሉ። ከእንግዲህ በሶስት ግብአት ምን አይነት result እንዳለው፣ ምን አይነት ክሬም እንደምናዘጋጅ እነግራችኋለሁ ማለት ነው። በባለፈው እስከ ዛሬ በምሰራቸው ቪዲዮዎች በርቺ፣ ጠንክሪ፣ ተጠቅመንበታል፣ ጠቅሞናል ብላችሁ መታችሁ comment ያደረጋችሁኝ ውድ ቤተሰቦቼ በጣም አከብራችኋለሁ፣ ወዳችኋለሁ። ከልብ ነው ማመሰግነው። በያላችሁበት ቦታ በሙሉ ፈጣሪ ይጠብቃችሁ። አሁን ወደ አሰራሩ እንገባለን። ለማሳጠር ያህል ነው። ይሄንን ሩዝ ሙሉውን ሁሉንም አልጠቀመውም። ሁለት የሾርባ ማንኪያ በቂ ነው። ምክንያቱም ስትጠቀሙ ግብአትን ማባከን የለብንም። በትንሹ እንጠቀማለን ማለት ነው። አንድ ይሄ የኮሪያን ሴቶች የፊታቸው ማማር የፊታቸው መጽዳት ሚስጥሩ ይሄ ነው ማለት ነው። እና የሚያዘጋጁበት pan አለኝ። በዚህ ውስጥ የብቻ ለቅለቅ እናደርገውና እንቀቅለዋለን ማለት ነው። ለ10 ደቂቃ እንቀቅልና ሌላ የምንጠቀመው ግብአት አለ። የትም እንዳትሄዱ። ለቤቴ አዲስ ከሆናችሁ subscribe አድርጉ። ለነበራችሁ like፣ share ለምታደርጉልኝ፣ comment፣ ሀሳብ አስተያየታችሁ ለምትሰጡኝ በሙሉ ክበሩልኝ እና አሁን አዲስ ከሆናችሁ ለቤቴ subscribe አድርጉ። Subscribe ስታደርጉ ደግሞ በደወል ምልክቷ subscribe ብታደርጉት ሁልጊዜ የምጭናቸው ቪዲዮዎች ወደ እናንተ ይደርሳል ማለት ነው። ይሄን የመሰለ ምርጥ ክሬም ለመስራት በዚህ መልኩ ነው የምናዘጋጀው ማለት ነው። ተከተሉኝ ውዶች። ይሄን ላለመብላት ቀቅለን እንመልሳለን። ንጹህ ውሃ ነው የምጨምረው አጥቤ ማለት ነው። በዚህ መልኩ ለቅለቅ እናደርገውና አንዴ ብቻ ነው ለቅለቅ የምናደርገው። ብስሚላ እንደዚች ለቅለቅ ካረግን በኋላ ብዙም አሸታ እናደርገውም፣ አብረን እናበስለዋለን። ሊያበስልላችሁ በሚችል መልኩ ነው የምንጨምረው ውሃ። እችን ታህል ብጨምር አብሬ አበስለዋለሁ ማለት ነው። እሺ ቤተሰቦቼ ቀቅዬው አቀዝቅዤው መጥቻለሁ ማለት ነው። ሩዙ በዚህ መልኩ ቀቅዬዋለሁ፣ አቀዝቅዤዋለሁኝ ለመፍጨት ማለት ነው እንዲመቸኝ። አብረን የምፈጨው በዚህኛው ነው። ትንሿ የእጅ መፍጫ ነበረችኝ ወይም ደግሞ የእጅ blender ነበረችኝ። እሷ ተበላሽታብኛለች ለጊዜው ማለት ነው። አሁን ይሄ ግማሹ ብቻ እጠቀማለሁ። አይታችኋል፣ ሁለት የሾርባ ማንኪያ ነው የተጠቀምኩት ሩዙ። በነገራችን ላይ ሩዙ ወፋፍራሙ ካላችሁ ወፋፍራሙ መጠቀም ትችላላችሁ። ይሄኛው መብላት ይቻላል፣ የተረፈው መጠቀም ይችላል። ምክንያቱም ረጅም ጊዜ አላቆየውም። ይሄንን ክሬም ካዘጋጀሁኝ ቶሎ ቶሎ አዘጋጅቼ በትኩሱ መጠቀም ነው የፈለኩት። በተለይ አሁን የፊታችሁ በጣም የማይችል ፊት ያላችሁ፣ ሽፍታ፣ አላርጂ ያለባችሁ ምናምን ፍሪጅ አታስቀምጡ። ይሄንን ክሬም ቶሎ ቶሎ እያዘጋጃችሁ ብትጠቀሙ መልካም ነው ባይ ነኝ። በዚህ ፈጭቼ እመለሳለሁ። እንዳይጮህባችሁ ፈጭቼ ልመለስ። የትም እንዳትሄዱ።
እሺ ቤተሰቦቼ፣ በዚች እጠቀማለሁ ማለት ነው። በደንብ ፈጭቼው በጣም ክሬም ይሆኑልኛል። ይበቃኛል። ይሄ ለሁለት ሰው ይበቃል። አያችሁት? በነገር ወይም ደግሞ ይሄ ፕላስቲክ ማንኪያ ብንጠቀም አሪፍ ነው፣ የብረት ማንኪያ ከምንጠቀም። እንደምታዩት ግሪሲሊን ነው። ግሪሲሊን ፊታችን moisturize በማድረግ pure glycerin ነው። Normal እና dry skin ይላል። ለደረቅ ቆዳ እና ለ normal ቆዳ የሚመከር ነው ማለት ነው። ይቺን ያህል ጠብታ፣ አንድ 10 ጠብታ አረጋለሁ ማለት ነው። ግሪሲሊን በጣም ነው የሚስማማኝ እኔ በጣም ማለት ነው። ይሄ ሁለቱም ብቻ ተጠቅማችሁ ይሄንን ክሬም ማዘጋጀትና መጠቀም። በነገራችን ላይ ይሄንን መጠቀም ማለት ከሌላችሁ አትጠቀሙ። በዚህ ቦታ ምን ትጠቀማላችሁ መሰላችሁ? የ aloe vera gel ወይም ደግሞ የእሬት ጄል መጠቀም ትችላላችሁ። እሬት ጄል በጣም ፊትን moisturize በማድረግ፣ ፊትን በማጽዳት፣ በማሳመር፣ በማለስለስ ወደር የሌለው ነው። ከሌላችሁ ደግሞ ምንም ማለት ነው፣ እመኑኝ፣ ይሄም የቫዝሊን፣ sorry፣ ግሪሲሊን እና የሩዝ ክሬሙን ብቻ በመጠቀም ፊታችሁ ላይ ያለ ነገር፣ ፊታችሁ ላይ የሞተ ቆዳ፣ ፊታችሁ ከመሸብሸብ እንዲሁም ደግሞ እርጅናን anti-aging ነው እንደነገርኳችሁ፣ የ16 ዓመት ኮረዳ የሚያስመስላችሁ፣ ፊታችሁ የሚያሳምርላችሁ ልነግራችሁ አልችልም። በውስጡ ብዙ ሚኔራል እና ቫይታሚን የያዘ ነው። ሩዝ ቆዳን በማሳመር፣ በማጽዳት፣ ፀጉርን በማሳደግ በጣም በጣም ትልቅ powerful የሆነ ንጥረ ነገር ነው ማለት ነው፣ ወይም ደግሞ ምግብ ነው እና ይሄንን ፊቴን እጠቀመዋለሁ ማለት ነው። ወደ አጠቃቀሙ እንሄዳለን። ለስንት ጊዜ እንቆያለን ወይም ደግሞ በሳምንት ስንት ጊዜ እንጠቀማለን የሚለው እየተቀባሁ አወራችኋለሁ። የትም እንዳትሄዱ፣ like አድርጉ ቪዲዮዬን። በጣም ምርጥ ክሬም ነው። አያችሁ thickness ኡ በዚህ ያህል ነው የምጠቀመው።
እንደዚህ ካደረግን በኋላ ማለት ነው ፊታችንን የቆዳችን ቀዳዳ ከተከፈተ በኋላ ክሬሙን እንጠቀማለን ማለት ነው። ክሬሙን አጠቃቀሙ ላሳያችሁ። እንደምታዩት thickness ኡ ይሄው ነው። አያችሁ እንዴት ቆንጆ ክሬም እንደሆነ ልነግራችሁ አልችልም። እኔ ከእጄ እጄ ንጹህ ነው፣ ፊቴ ታጥቤ ያለው ብስሚላ እጄ wow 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 ፎይ ፎይ ነው የምትሉት። ማሻአላ ተባረከ ረህማን፣ ማሻአላ ማሻአላ። እዩት ክሬሙ ግሪሲሊን ግሪሲሊን ነው ታውቁታላችሁ። የትም የትም ቦታ ታገኙታላችሁ። ይሄ ግብአት ማለት ነው። ዛሬ ያዘጋጀሁት ምርጥ ግብአት የትም ቦታ ኢትዮጵያ ብትኖሩ ግሪሲሊን ሞልቷል። ሩዝ አናጣም። 2 ማንኪያ ሩዝ በግሪሲሊን ካለን ደግሞ የእሬት ጄሉ ክሬሙ ማለት ነው። የእሬት ጄል የሚሸጠው pack ተደርጎ ከሌለ مش لازم ማለት የግድ አይደለም። ገባችሁ? ፊቴ ደግሞ ለውጡ ልነግራችሁ አልችልም። በጣም ነው የበቀደሙ ክሬም ራሱ በጣም ነው እንዴት ቆዳዬ ውፍር እንዳለ ሙልት እንዳለ ልነግራችሁ አልችልም። ደግሞ በአግባቡ እንቅልፍ ተኙ please። ከመቀባታችን በላይ የምንተኛው እንቅልፍ ወሳኝ ነው። የምንጠቀመው ምግብ ወሳኝ ነው። ደግሞ የማይዋሸው ደግሞ ውሃ በአግባቡ መጠጣት። በቃ ሳንተኛ፣ ውሃ በአግባቡ ሳንጠጣ ክሬም ተለቅልቀን ወዛችን ይመጣል ወይም ደግሞ ፊታችን ይጸዳል ማለት አንችልም። ውዶችዬ ሁሌ እንደምሰራላችሁ እንዴት ደስ የሚል እፎይ የምትሉበት ምርጥ ክሬም ነው ዛሬ የሰራሁላችሁ። እንደ ሁልጊዜው ተጠቅሜው ለውጥ ካየው ወደ እናንተ በቃ ሹክ ነው ምላችሁ እና እንደዚህ ተጠቅሜ ይሄንን ከ3 ቀን በኋላ እደግመዋለሁ። የተረፈኝን አልጥለውም። ሌላ ደግሞ ጓደኛ ይቀባታለሁ ማለት ነው። ትኩስ ትኩሱ ተጠቀሙ። በሳምንት 2 ቀን ብትጠቀሙ
እንዲህ በ60 ዓመታቸው በ50 ዓመታቸው ገና የ15 ዓመት ኮረዳ ነው የሚመስሉት። ያ ማለት ሚስጥሩ ሩዝና እንዳያችሁት ሩዝ በተለያየ መንገድ መጠቀም እንችላለን። ግሪሲሊን አጠቃቀሙ ቀላል ነው። አበሳሰሉ ቀላል ነው። ሴቶችዬ እራሳችሁን ጠብቁ፣ ፏ ፍክት በሉ። ይሄው እኔ የሁለት ልጆች እናት ነኝ። ስደት ነው ያለሁት። እንደናንተ እሰራለሁ። ገባችሁ? እሰራለሁ። ከሰዓት በኋላ ነው፣ ከሰዓት በኋላ ስላችሁ ከአሱር በኋላ ነው ቤት የምገባው። ልጆቼ ማቆያ አርጌ ሰርቼ ተመልሼ በሳምንት አንድ ቀን ናት ያለችኝ እረፍት። እጅ አትስጡ፣ በርቱ። በተለይ ደግሞ ልጆች ከሌለባችሁ እንደፈልጋችሁ መጠቀም ትችላላችሁ። መዳም ቤት ያላችሁ ደግሞ መዳም ወጣ ስትል ቅብትብትብትብት በሉ። ለማን ብላችሁ ነው? እና ሀገራችን ሰላም አድርጎት ወደ ሀገራችን ገብተን በሀገራችን የምንፈልገው ነገር እስክንጠቀም ድረስ እጅ አትስጡ የመዳም ቅመሞች። ሌሎች ደግሞ በመላው ዓለም ላይ የምትገኙ በርቺ ጠንክሪ ለምትሉኝ ጓደኞቼ ከልብ ነው የማመሰግነው። ወዳችኋለሁ። ለውጡ እንዴት እንደሆነ አሳያችኋለሁ። ለ20 ደቂቃ አቆይና ተመልሼ እንገናኛለን ማለት ነው። አመሰግናለሁ። እሺ ውዶችዬ፣ በዚህ መልኩ ደርቋል ማለት ነው። ቆሜ ነው እየቀረጽኩላችሁ ያለው። ህፃናቶች እየገቡ አስቸግሮኝ ነው። እዩት እዩት፣ ክሬሙ ድርቅ ብሎ ውይ ልስልስ ነው ያለው። በቃ ደስ የሚል ልስላሴ ነው ያለው። ቀስ እያላችሁ እንደዚህ እያፍተለተልን ነው የሚባለው እና በዚህ መልኩ አርጌ እንደዚህ በጣም ደስ ብሎኛል። በነገራችን ላይ ሰሞኑን ፊቴ ስለተመለሰ በጣም ተጎሳቁሎ ነበረ እና እንደዚህ አበባ የሚያስመስል ክሬም ነው ዛሬ የሰራሁት። ታጥቤ እመለሳለሁ። ለውጡን ታያላችሁ። Wow! በዚህ መልኩ እዩት፣ ጽድት አድርጎልኝ እዩት። ከነ ውሃዬ ነው የመጣሁት ማለት ነው። በነገራችን ላይ ቅድም ከመጠቀሜ በፊት ቀርጬው delete ሆኖብኝ ነው ማለት ነው። ቆይ ላሳያችሁ። ውሃ በፎጣ ተነክሩና ፊታችን የድሃ steam ማለት ነው። ከመጠቀማችን በፊት እዚህ ጋር በደንብ አዳምጡኝ። ከመጠቀማችን በፊት steam ካለን steam እናረጋለን። ከሌለን ደግሞ በፎጣ ውሃ ትኩስ ውሃ፣ ትኩስ ስላችሁ ፊታችን በማይጎዳ መልኩ እናረግና ፊታችን ላይ እንደዚህ እንይዛለን ማለት ነው። እንፋሎቱ ቆዳችን እንዲከፈት ያደርጋል። ገባችሁ? እንደዚህ ያዝ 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 አድርገን ከዛ በኋላ ነው ክሬሙን የተጠቀምኩት እና ይሄ ፎጣ ያደረኩበት part delete ሆነብኝ። ስልኬ ግሎ ስለነበረ temperature ኡ high ሆኗል አለና አጠፋብኝ ማለት ነው የቀረጽኩት ቪዲዮ። እና ከመጠቀሜ በፊት፣ ክሬሙን ከመጠቀሜ በፊት በሞቀ ውሃ አድርጌ ያዝ ያዝ አድርጌው ነበረ ውዶችዬ። ይሄን ይመስላል ማለት ነው። በጣም በጣም ቆንጆ ክሬም ነው። በውሃ ብቻ ነው ያወረድኩት። መጀመሪያ ግን በሳሙና ታጥቤ ነበር። አመሰግናለሁ። በሌላ ቪዲዮ በሌላ ፕሮግራም እስክንገናኝ like ስለምታደርጉልኝ፣ share ስለምታደርጉልኝ፣ በርቺ ጠንክሪ ለምትሉኝ በሙሉ ከልብ አመሰግናለሁ። አላህ ያክብርልኝ። Wow፣ ደስ ብሎኛል። እውነቴን ነው። እኔ ሁሌ እንደምላችሁ መጥቆር መክሳት ሳይሆን ዋናው ነገር ፊታችን የተፈጥሮ ውበቱ ይዞ ልስልስ ብሎ ልስልስ ብሎ እንደነበር ጤናማ ቆዳ እንዲኖረን ማድረግ ነው። ጤናማ ቆዳ እንዲኖረን ማድረግ ደግሞ ዝም ብለን አይደለም። የተለያዩ ለፊታችን ተስማሚ የሆኑ ቤት ውስጥ የሚሰሩ product ኦችን በመጠቀም ፍክት ፏ ማለት እንችላለን ማለት ነው። የበቀደሙ ክሬም ተጠቀሙት። የዛሬውን በጣም ወድጀዋለሁ። በጣም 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 ልስልስ አድርጎልኛል። Wow!